ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምንወያይበት ሀሳብ አሜሪካ የጦር መርከቧን ወደ ታይዋን ሰርጥ መላኳን ቻይና አስቆጥቷል በሚል ዙሪያ ነው። ለዚህም ማብራሪያ እንዲሰጠን ሳሚን እዚህ ጋብዘነዋል። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየኝ።
እሺ፣ ከሰሞኑ እየተወራ ባለው የአሜሪካን መርከብ ወደ ታይዋን ርጥ መላኳን አስመልክቶ ቻይና ስለመቆጣቷ ምን ትላለህ?
ይኸውልህ፣ እኔ የሚታየኝ ማካበድና ማካበድ ብቻ ነው።
እንዴት?
ምን እንዴት አለው? አሁን አንተ የተጣላው ሰው በበር በኩል ስላለፈ ምን ይጎልብሃል? መሬት እንደሆነ የሁሉም ነው። ማለቴ ውሃ በመርከብ ነበር አደል ጉዞ።
ይቅርታ አድርግልኝና ግን አሜሪካ ብትሆን ይሄ ድርጊት የተፈጸመባት ነገሩን ታካብደው ነበር።
ማን አለ?
ማስረጃዎች አሉ እኮ ከዚህ በፊት ለምሳሌ።
ይኸውልህ ስማኝ፣ አንዳንዴ ምን አለ መሰለህ ሳሚ፣ ነገሮችን ባለማወቅ ታደርጋቸውና ሲቆዩ ትማርበታለህ። እና ምን እያልኩ ነው? ከዚህ በፊት አሜሪካ ስታደርጋቸው የነበሩትን ነገሮች ትክክል እንዳልሆኑ ተምራባቸው እንዳለፈች ህብረተሰቡ ሊረዳ ይገባል።
እና አሁን እያልከኝ ያለው ታዲያ አሜሪካን ቻይናን ድንበሯን አልፋ ለመሄድ ብትሞክር ምንም አትልም ነው?
ውይ አንተ ደግሞ ምክሮችና ተግባሮች እኮ ፍቻቸው የተለያየ ነው።
አልገባኝም። ቀጥታ ትመልስልኝ።
ቀጥታ ከመመልስልህ ይልቅ የነገሮች ሁኔታ ናቸው ጉዳዩን የሚወስኑት በሚለው ፍልስፍና ለምን አታምንም?
አሁን አሜሪካ ድንበር ላይ ቻይና ማለፍ ትችላለች ወይ? እሱ እኮ ነው ጥያቄ።
ጥያቄን በጥያቄ የመሻር መብቴን ልጠቀም ነው።
አልገባኝም።
ኦ በቃ ምንም የሚያናድድ ነገርና የሚያስቆጣ ነገር የለም ነው ሀሳቤ።
እኔ ደግሞ አሜሪካ ላይ ይሄ ነገር ተከስቶ ቢሆን ኖሮ ታልፏለች ወይ ነው ጥያቄ።
የነገሮች ሁኔታ ናቸው ጉዳዩን የሚወስኑት።
ስለዚህ የማልቀበለውን ተቀበሉኝ ነው ነገሩ።
ትንሽ መጽሐፏን ገልጣታል ማለት ነው። ጎበዝ፣ በደንብ አንብበው፣ በደንብ።
አይ ከአሁኑ ንግግራችን የተረዳሁትን ለመግለጽ ነው የሞከርኩት። ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬውን ቃለ ምልልሳችን ይህ ይመስል ነበረ። ስለነበረን ቆይታ አመሰግናለሁ።